ደመቅ ያለ ንጋት ነበር። በእድሜ የገፉት አዛውንት በቀስታ እየተራመዱ የልጃቸው ቤት ደረሱ። በዱላቸው ተደግፈው ሲራመዱ እጃቸው ይንቀጠቀጣል። አይናቸው ላይም ደግነታቸውና የእድሜያቸው ትልቅነት ይነበባል። ወደ ቤቱም ሲገቡ የልጃቸው ልጅ የሆነው ቶም ሮጦ መጥቶ ተጠመጠመባቸው። ወንዱ ልጃቸውና ባለቤቱም ሞቅ ባለ ሰላምታ ተቀበሏቸው። አባ ስለመጣ ደስ ብሎናል አላቸው ልጃቸው ከልብ በማይመስል ሁኔታ። አዛውንቱም በደስታ ቤቱን ከተመለከቱ በኋላ አመሰግናለሁ የኔ ልጅ፣ ሸክም ላለመሆን እጥራለሁ አሏቸው። የዛን ቀን ማታ ቤተሰቡ ራት ለመብላት በአንድ ጠረጴዛ ተሰባሰቡ። ጠረጴዛውም በቀለማት ባሸበረቁ ነገሮች የተሞላ ነበር። አዛውንቱም የልጃቸው ልጅ ከሆነው ከቶም አጠገብ ሆነው ለመብላት ሲሞክሩ በጌጥ ያሸበረቁት ማንኪያና ሳህኑ እየተጋጨባቸው እጃቸውም ስለሚንቀጠቀጥ ጠረጴዛው ላይ ምግቡ ፈሰሰባቸው። ልጃቸውና ባለቤቱ ባዩት ነገር በጣም ተበሳጩ። ልጃቸውም አባ እባክህ ተጠንቅቀህ ብላ በማለት አጉረመረመ። አዛውንቱም በማፈር ወደ መሬት አቀረቀሩ። ዝም ብሎ የሚመለከተው ትንሹ ቶምም በእዝነት የተንጠባጠበውን ሊጠርግላቸው ሲነሳ እናቱ አስቆመችው። በቀጣይ ቀንም አዛውንቱ ምግብ የሚበሉበት ከእንጨት የተሰራ ሳህን ተሰጣቸው። ምግብም ሲመገቡ ለብቻቸው አንድ ጥግ ስር ላይ ተቀምጠው እንዲበሉ ተደረገ። ትንሹ ቶምም በሁኔታው በጣም አዘነ። በዚህ ሁኔታ ቀናቶች አለፉ። ቶምም ከሰዓት በኋላ ብቻውን ጓሮ ውስጥ ማሳለፍ ጀመረ። አንድ ቀን ባልና ሚስቱ ልጃቸው ዛፍ ስር ቁጭ ብሎ አንድ ነገር ሲሰራ ተመለከቱት። ምን እንደሆነ ለማወቅ በጣም ጓጉ። አባቱም ምን እየሰራ እንደሆነ ጠየቀው። ልክ እንደ አያቴ ሰሃን እየሰራው ነው፣ አንተና ማማ ስታረጁ የምትበሉበት ሰሃን እየሰራሁላችሁ ነው በማለት መለሰላቸው። መልሱ ወላጆቹን በጣም አስደነገጣቸው። የአባትየው ዓይን በጥፋተኝነት ስሜት ተሞላ። እናትየው ልጅ ያስተማራት ትምህርት ሲገባት እጇ መንቀጥቀጥ ጀመረ። ባልና ሚስቱ ባደረጉት ነገር በጣም በመጸጸት ውስጣቸው ተረበሸ። ልጃቸውም ለሱ የከፈሉት መስዋዕትነት ፊቱ ድቅን አለ። በእንባ ታጅበውም ለአዛውንቱ ሄደው ይቅርታ ጠየቋቸው። በቀጣይ ቀንም ቤተሰቡ በሙሉ በአንድ ማዕድ ላይ ተሰብስበው በደስታ ተመገቡ። ትንሹ ቶምም ባየው ነገር በጣም ተደሰተ። ከዛን ቀን ጀምሮ አዛውንቱ በደስታ ከልጃቸው ቤተሰብ ጋር መኖር ጀመሩ። ራሳችሁን ሰዎች እንዲንከባከቧችሁ በምትፈልጉት ልክ ሰዎችን መንከባከብ አትርሱ።